በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ መዊት ልሳነ ወርቅ ቤት የጀርመንና አካባቢው ሀገረ ስብከት ስራ አስኪያጅ፣ የተከበሩ መላከ ጽዮን ማርያም፣ የደብረ ጽዮን ርዕሰ አድባራት ደብረ ጽዮን ቅድስት ማርያም ቤተክርስቲያን አገልጋይ አባቶች፣ በዚህ ቅዱስ ቦታ የተሰበሰባችሁ ምዕመናንና ምዕመናት እንዲሁም ወጣቶች ሁላችሁም እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር ሁላችንም በዚህ ቅዱስ ቦታ እንድንገናኝ ከያለንበት አሰባስቦ ስለፈቀደልን በዚህም ቦታ ተገኝተን የእሱን ስም እንድንጠራ ከእሱ የሚገኘውን በረከት እንድንቀበል ስለረዳን ለእሱ ምስጋና ይግባው። ቅድመ ተኳነን ምስለ እኁከ፣ አስቀድመህ ከወንድምህ ጋር ታረቅ። በቅዳሴው መካከል በተነበበልን ወንጌል ሐዋርያውና ደቀ መዝሙሩ ቅዱስ ማቴዎስ እንደጻፈው ጌታ እንደተናገረው ምዕራፍ 5 ቁጥር 24 ላይ የሚገኝ ኃይለ ቃል ነው። መድኃኒታችን ኢየሱስ ክርስቶስ በዚህ ምዕራፍ ላይ ብዙ ትምህርቶችን አስተምሯል። ብዙ መልእክቶችን አስተላልፏል። ካስተላለፋቸው መልእክቶች መካከልም የብሉይ ኪዳኑን ትእዛዛት ከሐዲስ ኪዳኑ ቃል ጋራ በምን መልኩ እንደሚመሳሰሉና እንደሚለያዩ፣ በተለይም ደግሞ በብሉይ ኪዳን የምናውቃቸው አስርቱ ትእዛዛት አሉ። በሐዲስ ኪዳን ደግሞ እነዚህ ትእዛዛት እንዴት እንደሚተረጎሙ ያስተማረበት ክፍል ጭምር ነው። ለቀደሙት አባቶች አትግደል ተብሎ እንደተነገረ፣ ትእዛዝ እንደተሰጠ ታውቃላችሁ። እኔ ግን በወንድሙ ላይ የተቆጣ፣ ወንድሙን የተሳደበ ሁሉ ፍርድ ይገባዋል እላለሁ። በዚህ መልኩ ነው ያጸናው። መግደልን ብቻ ሳይሆን ከግድያ በፊት ወደዚያ ሊወስዱ የሚችሉ ነገሮችን ሁሉ ፍርድ እንደሚገባቸው፣ ትክክል እንዳልሆኑ፣ ሰዎች ከእነዚያ ነገሮች ሁሉ መጠበቅ እንደሚገባቸው ያስተማረበት ክፍል ነው። በዚሁ መልእክቱ ውስጥም መባ ማቅረብ ተገቢ ነው። ስጦታ መስጠት ተገቢ ነው። ካለን ለእግዚአብሔር ከአስር አንዱ መስጠት የታዘዘ ትእዛዝ ነው። ከዚያም ባለፈ ለእግዚአብሔር ስላደረገልን፣ ስለሰራልን፣ ያለን ሁሉ የእሱ ስለሆነ እሱ በሰጠን መጠን መስጠት ባንችልም እንኳን የተወሰነ ለእሱ መታዘዛችንን፣ መገዛታችንን፣ የእሱን አምላክነት ፈጣሪነት ማወቃችንን ለመግለጽ መስጠት እንደሚገባ የተጻፈም ነው፣ ትክክልም ነው። ነገር ግን ከስጦታ በፊት ሌላ መደረግ ያለበት ነገር እንዳለ ነው የሚያስተምረው ጌታ። መባህን ለማቅረብ ብትፈልግ ይላል። በዚያም ወንድምህ በአንተ ላይ አንዳች ነገር እንዳለው ብታስብ። መጥተናል፣ ለማስቀደስ፣ ለመጸለይ እየጾምን ነው። እነዚህ ሁሉ ለእግዚአብሔር የምናቀርባቸው ስጦታዎች ናቸው፣ መባዎች ናቸው። ለእግዚአብሔር የምናቀርበው ገንዘብ ብቻ አይደለም።
ለእግዚአብሔር የምንሰጠው ጧፍ፣ ዘቢብ፣ ዕጣን ብቻ አይደለም። በመጀመሪያ ራሳችንን መስጠት ይገባል። ሰው ራሱን ከሰጠ ስላለው ነገር አያስጨንቅም። ራሳችንን አሳልፈን ለእግዚአብሔር ከሰጠነው ከዚያ በኋላ የኛ የሆነ ሁሉ የእሱ ነው። እግዚአብሔር ይባርከናል። እግዚአብሔር ይቀድሰናል። እግዚአብሔር ይለየናል። እግዚአብሔር በኃጢአት ውስጥ እንዳንሄድ፣ በጥላቻ፣ በክፋት፣ በቂም፣ በሐሜት እንዳንኖር እግዚአብሔር ይጠብቀናል። ስለዚህ መባህን ለማቅረብ ወደ ቤተ እግዚአብሔር መጥተህ በዚያ በወንድምህ በአንተ ላይ አንዳች ነገር እንዳለው ቂም፣ ጥላቻ፣ ሀኬት፣ በእኛ ላይ የሚያስበው ሌላ ክፉ ነገር ከሌማ እንዲህ አድርጎኝ የበደልነው ሰው ሊኖር ይችላል። ያሳዘንነው ሰው ሊኖር ይችላል። ያስቀየምናቸው ሰዎች ሊኖሩ ይችላሉ። እነዚያን ሰዎች ካሰብ እከሌ እኮ በእኔ ምክንያት አዝኗል፣ አልቅሷል፣ አንብቷል። ስለዚህ የኔ መባ ተቀባይነት እንዲኖረው በቅድሚያ ምንድን ነው ማድረግ ያለብን? እውነት ተጣልቼ እየተከራከር እየተጨቃጨቅ ሌላው ወንድሜን ባልንጀራዬን በቂም ወይም ደግሞ በክፉ ዓይን እያየው የማቀርበው መባ ምን ማለት ነው? ለሰው ምናልባት የምናቀርበውን ነገር ውስጣችንን ስለሚያውቅ ይቀበለዋል፣ ሰው ስለሆነ ማለት ነው። እግዚአብሔር ግን የገጻችን የውጫችንን ብቻ አይደለም የውስጣችንን ያያል። በውስጣችን ያለውን ነገር ያያል። ስለዚህ ያንን እያየ እንዴት ነው ስጦታችንን የሚቀበለው ብለን ልናስተውል ያስፈልጋል። ምክንያቱም በረከትን ለማግኘት የምንሻው ያንን ስጦታ የምንሰጠው አምላካችን ከዚያ አብልጦ ለእኛ እንዲሰጠን እንዲባርከን ስለሆነ የምንፈልገው ያ ስጦታውን የሚቀበለው አምላክ ውጭንም ውስጥንም አብጠርጥሮ የሚያውቅ አምላክ ስለሆነ ይህንን ልናስተውል ይገባል፣ ማሰብ ይገባል። ጌታ ያለው ይህንን ወንድምህ በአንተ ላይ አንዳች ነገር እንዳለው ብታስብ ይላል፣ በዚያ በመሠዊያው ፊት መባህን ትተህ ሂድ ነው። አስቀምጠው መጀመሪያ ለእግዚአብሔር ከማቅረብህ በፊት እግዚአብሔር በረከት እንዲሰጥህ ያመጣኸውን መስዋዕቱን መጀመሪያ በዚያው በፊት ለፊት አስቀምጠው ሂድ አለ። ተመለስ። የቀረህ ነገር አለ። ስጦታ ለማቅረብ ያቀረብከው ስጦታ መልስ እንዲያሰጥህ ከእግዚአብሔር በረከትን እንዲያስገኝልህ በእግዚአብሔር ዘንድ የተወደደ መስዋዕት እንዲሆንልህ መጀመሪያ ተመልሰህ ወደ ወንድምህ ሂድ፣ ከወንድምህ ጋር ታረቅ። እርቅ፣ ይቅር ባይነት ቅድመ ሁኔታ ነው ለስጦታ፣ ለጾማችንም፣ ለጸሎታችንም፣ ለስግደታችንም፣ ለቅዳሴያችንም፣ ለምስጋናችንም ሁሉ እርቅ ቅድመ ሁኔታ ነው። ይህንን ማንም ሰው አይደለም ያለው። አንድ ካህን ተነስቶ ብቻ ደግሞ የተናገረው ነገር አይደለም፣ ወይም አንድ ጸሐፊ የጻፈው ጽሑፍ አይደለም። ራሱ መድኃኔዓለም ኢየሱስ ክርስቶስ የተናገረው ቃል ነው። አነሰ ብለን የማንጨምርበት፣ በዛ ብለን የማንቀንስበት በዚህ ዘመን የወጣ ሕግ ነው፣ ከዚህ በኋላ ይሻራል፣ ይስተካከላል የማይባል፣ ምክንያቱም ሕጸጽ ስለማይኖርበት እግዚአብሔር የሰራው ሕግ ስለሆነ። ሂደህ መጀመሪያ ከወንድም ጋር ታረቅ። ከዚያ በኋላ ምንድን ነው ያለ? ከዚያ በኋላ መጥተህ መባህን አቅርብ። እንደዚያ ሲሆን ነው መባ ተቀባይነት የሚኖረው። እንደዚያ ሲሆን ነው ጸሎታችን ተቀባይነት የሚኖረው። ሳር ይዞ ስርቆት ይባላል እንደውም ይመስለኛል አይደል? ቂም ይዞ ጸሎት። ግን እኮ እዚያ ገጠር ያሉት ሰዎች እንኳን ይሄ ገብቷቸው እየተናገሩ እንግዲህ እዚህ ያለ ፊደል የቆጠረ የሚያስተውል ሁላችን ይህን ነገር ግን እንረሳዋለን። እንደው ቤተ ክርስቲያን ውስጥ መጥተን ለሌላው በመጸለይ ፋንታ በሌላው ላይ ጸልየን የምንሄድ፣ የከሌን ነገር ካላሳየህ፣ የከሌንማ ነገር ካላሳየህ ብለን ሰዎችን ረግመን የምንሄድ ሰዎች ብዙዎች ነን። ነገር ግን እንዲህ አይነቱ ነገር መልስ እንዲያገኝ ጸሎታችን፣ ልመናችን መጀመሪያ መታረቅ ያስፈልጋል። ሰው ከወጣበት የተመለሰው፣ ከእግዚአብሔር ጋር ተለያይቶ የነበረው ወደ አንድነቱ የመጣው፣ አጥቶት የነበረውን ክብር መልሶ ያገኘው በይቅርታ ነው፣ በሌላ አይደለም። አዳም እኮ እግዚአብሔር ይቅር ባይለው ኑሮ እኮ ምን ሊሆን እንደሚችል እናውቃለን። ከገነት ወጥቷል፣ ከአምላኩ ተለይቷል፣ ተራቁቷል፣ ወድቋል። በጨለማ ውስጥ ነው የሚኖረው፣ በኃጢአት ውስጥ ነው የሚኖረው፣ በዲያብሎስ አገዛዝ ስር ነው እየኖረ ያለው የነበረው ያለው። ነገር ግን ያንን ሁሉ በደሉን አውቆ ይቅርታ ጠየቀ። እግዚአብሔርን በደሉን ይቅር አለው። ራሱ ክሶ፣ ራሱ መስዋዕት ሆኖ፣ ራሱ መስዋዕት ተቀባይ ሆኖ አዳነው። ስለዚህ ይቅርታ እጅግ በጣም አስፈላጊ ነገር ነው። ይቅርታ ግማሽ ይቅርታ የለም፣ ወይም ደግሞ የተወሰነ ነገር የለም፣ ከልብ ነው። እንዳልኩት እኛ ውጫዊውን ነገር ነው የምናየው፣ እግዚአብሔር ደግሞ ውስጣዊ ነገራችንን ስለሚያውቅ በውስጥ ሸምቀን የተወሰነውን ነገር ይዘን በተወሰነው ነገር ላይ ብቻ መታረቅም ተገቢ አይደለም። ስለዚህ እርቅ የማይፈታው፣ እርቅ የማይደመስሰው ኃጢአትም የለም። ደግሞ በእርቅ ካልሆነ በየትኛውም መንገድ ሊፈታ የሚችል እንትን የለም። ምክንያቱም በፍርድ ቤት ሊሆን ይችላል፣ በቤተ ክርስቲያን ሕግ ሊሆን ይችላል። ግን የሰውን ልብ የሰውን ውስጥ ያ ሁሉ ሊሽረው አይችልም፣ ሊያጸዳው አይችልም ይቅር ካላለ በቀር። መድኃኒታችን ኢየሱስ ክርስቶስ በማስተማር ብቻ አይደለም ያሳየን፣ በመናገር ብቻ አይደለም፣ በማድረግ ጭምር ነው ያሳየን። ይቅር ያለ እኔ ይቅር እንዳልኳችሁ እናንተም ይቅር ተባባሉ ብቻ አይደለም ያለ። በመስቀል ላይ ሆኖ ደሙ ሳይደርቅ ሳይቆም ቁስሉ ሳይደርቅ እያመመው እነዚያ ሰቃላያኑ ተጸጽተው አይደለም እንደገና እየቀለዱበት ባለበት ሰዓት በመስቀል ላይ ሆኖ ጌታ ሆይ የሚያውቁትን የሚያደርጉትን አያውቁምና ይቅር በላቸው ብሎ ስለ ጠላቶቹ ያን ሁሉ መከራ ስላደረሱበት ከሰውታል፣ ገርፈውታል፣ መተውታል፣ ጥለውታል። መስቀል አሸክመው ከአውደ ጲላጦስ እስከ ቀራንዮ ወስደውታል። ብዙ መከራ ነው፣ ብዙ ጽዋተው መከራ ነው የተቀበለ። ያን ሁሉ ተቀብሎ በመስቀል ላይ ሳለ ነው። አንዳንድ ጊዜ ሰው በቃ ይሄ የበቀል ጥማቱን ከተወጣ በኋላ ይቅር ለማለት ነው ይፈልግ አካል አለ። ያማ እኮ ጨርሰናል። ጌታ እኮ ከተነሳ በኋላ አይደለም ይቅር ያለ፣ ገና በመስቀል ላይ እያለ ነው። ያ ህመሙ እያለ፣ ያ ስቃዩ እያለ፣ ያ ደሙ እየታየ አይደለም ለሱ ለሚያዩት ሰዎች እኮ ለማየት በሚያስቸግርበት ሰዓት ላይ ሆኖ ነው። ስለዚህ ይቅር የምንልበት ዛሬ እንጂ ነገ አይደለም። ስለዚህ ይሄ አምላክ ነው ቀድመህ ከወንድም ጋር ታረቅ ያለ። ስለዚህ ዛሬ በእውነቱ ሁላችን የምናውቀው ችግር አለ። በመጀመሪያ እግዚአብሔር ችግሩን እንዲያስወግድ በጸሎት መጠየቅ ይገባናል። ከዚያም ደግሞ እኛም ራሳችን ደግሞ ለይቅርታ ማዘጋጀት ያስፈልጋል። በጣም ረጅም ጊዜ የፈጀ ችግር እንደሆነ እናውቃለን። በጣም ብዙ የቆሰላችሁበት፣ ብዙ የታመማችሁበት፣ ብዙ የተቸገራችሁበት፣ በስጋም በነፍስም የተጎዳችሁበት ችግር እንደሆነ እናምናለን። ይህንን ማንም አያጣውም። ይህንን እንኳን በቅርብ ሆነን ለምንከታተል ለእኛ ይቅርና በሩቅ ሆኖ ለሚያየው ሰው እንኳን ያውቀዋል። ነገር ግን አንድ ቀን በቃ ካልተባለ ያ ነገር እስከ መቼ ነው የሚቀጥለው? እና በእውነቱ መስዋዕታችንን፣ ጸሎታችንን፣ ቅዳሴያችንን፣ ልመናችንን ዛሬ እኮ በጣም ብዙ የሚያስጨንቀን የሚያሳዝነን ነገር አለ። የዚህ ጉዳይ ብቻ አይደለም፣ የሀገራችን ጉዳይ በብዙ የሚያሳዝነን፣ የሚያስጨንቀን፣ የሚያስለቅሰን ነገር ተኝተን ስንነሳ ምን ተከስቶ ይሆን ብለን የምንጨነቅበት ብዙ ነገር አለ። ብዙዎች የሚሞቱበት፣ የሚፈናቀሉበት፣ ብዙ ችግር የሚደርስበት ጊዜ ነው። ለዚያ ሁሉ ግን የኛ መታረቅ የኛ ይቅር መባባል በእጅጉ አስፈላጊ ነው። ምናልባትም እኮ እግዚአብሔር የማይሰማን፣ እግዚአብሔር የማያዳምጠን፣ መልስ የማይሰጠን ከኛ ጽነት ሊሆን ይችላል እንጂ እሱማ ቸር ነው። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ያለ አምላክ እኮ ነው። ነገር ግን ስናንኳኳ ስንለምን ውስጣችን በእኛው ያለው ነገር እሱ ይመለከተዋል፣ እሱ ያያዋል። ስለዚህ ወገኖቼ እውነቱ ሁላችንም በይቅርታ መንፈስ እንድንመላለስ አደራ ለማለት እፈልጋለሁ። መተው ያስፈልጋል። በቃ ማለት ያስፈልጋል። እንኳን አይደለም ፈልገነው ይቅርና ሳንፈልገው የሚመጣ ነው ነገር። ስለዚህ ወገኖቼ ሁላችንም እግዚአብሔር የዚህን አካባቢ በተለይ የዚችን ታላቅ ቤተ ክርስቲያን ችግር እንዲፈታ አብዝተን እንጸልይ፣ አብዝተን እንመኝ። መቼም በይቅርታ ይቅር በመባባል ውስጥ ሁሉም ደስ ሊሰኝ አይችልም፣ የታወቀ ነገር ነው። ነገር ግን ለቤተ ክርስቲያን ሲባል ለሰላም ሲባል መተው የሚገባንን እያመመን ቢሆን እንኳን መተው አለብን። ለቤተ ክርስቲያን ጠቃሚ ነው እስከተባለ ድረስ ቤተ ክርስቲያን የሚጎዳ ከሆነ እኛን ጠቅሞ ቤተ ክርስቲያን የሚጎዳ ከሆነ መተው መሆን የለበትም። ነገር ግን ቤተ ክርስቲያንን ጠቅሞ እኛን እንኳን ቢጎዳ መቀበል አለብን ብዬ ነው የማስበው። ቅድሚያ ለቤተ ክርስቲያን እንስጥ። ያ ከሆነ ነገሩ ይፈታል ብዬ አስባለሁ። መቼም እግዚአብሔር ድካማችንን የእናንተንም የብዙ ዓመታት ሕመም፣ ስቃይ፣ ችግር ሁሉ አይቶ ነገሩን ያስተካክለዋል ብለን እናምናለን። እንግዲህ የሁላችሁም ጸሎት እንዳይለየን አደራ እላለሁ። አምላካችን እግዚአብሔር የሰላም አምላክ ስለሆነ ፍጹም የሆነውን ሰላም ለዚህ ቦታ እንዲሰጥ ለሀገራችንም ለሕዝባችንም ፍጹም የሆነውን ሰላም እንዲሰጥ እንለምናለን፣ እንመኛለን። አሜን።
እግዚአብሔር ይስጥልን አባታችን፣ ቡራኬያቸው ይድረሰን። ረዥም የአገልግሎት ጊዜ ከጤና ጋር ይስጥልን። መርሃ ግብራችን እንግዲህ አሁን እያጠናቀቅን ያለ ነው። ብፁዓን አባቶች የቤተክርስቲያናችን ሰላም አንድነት ለማምጣት እየለፉ እየሰሩ ነው ያሉት። አሁንም በጸሎት አስቡን ብለዋል። ሁላችንም እንግዲህ ባያለንበት ማታ ማታ መርሃ ግብር አለን። እዚህ እየተገኘን በቤተ ክርስቲያን ከ6 o'clock እስከ 8 ድረስ፣ 6 PM to 8 PM። ቤተክርስቲያኑ ከ5:30 ጀምሮ ክፍት ነው። ሁላችሁም ተገኝታችሁ ወደ አምላካችን እየጮህን እግዚአብሔር ያ የምናፍቀውን ያ የራበንን ያ የጠማንን ሰላም እግዚአብሔር ደግሞ አድሎን በውጭ በዛም ካሉት ወንድሞቻችን እህቶቻችን ጋር አብረን ሆነን እንድናመልከው በፍቅር በሰላም እንድንሆን እግዚአብሔር አምላክ እሱ ቅዱስ ፈቃዱ ይሁንልን። ጸሎተ ምህላ አድርሰን ወደ መጨረሻው ጸሎት እንሄዳለን።
ሞገሰ መስቀሉ ሀብተ ምሕረቱ ለእግዚእነ ኢየሱስ ክርስቶስ ወትረ ኢይርሐቅ እምኔነ ኩልክሙ።
To Friday, 6 p.m. to 8 a.m. You are welcome to join us for the evening prayers. That's going to happen from Monday to Friday, every day until the end of the fasting. Please let all the others know about this program and come and join us.